በእናቱ ድፍረት ምክንያት ሁለተኛ ሕይወትን ያገኘውና ከሞት የተረፈው አስገራሚው አትሌት። ቀኑ ያልደረሰ ሰው አይሞትም ሲባል ሰምታችሁ ታውቃላችሁ አይደል? የዚህ ሯጭ ሕይወት ግን እንዴት ከሞት ተርፎ የሩጫ ንጉስ ሊሆን እንደቻለ ስትሰሙም አዲስ ነገር ይሆንባችኋል። ለቤተሰቦቹ 10ኛና የመጨረሻ ልጅ ነበር። ቤተሰቦቹም በከፍተኛ የገንዘብ ችግር የነበረባቸው ጥቁር አሜሪካውያን ነበሩ። እናም ደግሞ ዘመኑ ለጥቁር አሜሪካውያን የማይመች ነበር። ጥቁር አሜሪካውያን በሀብትም ቢሆን ብዙ እንዲያድጉ የማይፈለግበትም ጊዜም ሲሆን ከዛም በላይ ደግሞ በጥቁርነታቸው የሚገፉበት፣ ለነሱም ደግሞ ጥሩ የሆነ የሕክምና system ያልተመቻቸበት ጊዜ ነበር። እናም ይሄ ልጅ ከፍተኛ ህመም በልጅነቱ ያጋጥመዋል። እንደገናም ደግሞ በተደጋጋሚ ይታመም ነበር። ብዙ አይነት ህመሞች ያጋጠሙት ቢሆንም ከሁሉም በላይ ግን በጣም አስደንጋጭ የነበረውና ቤተሰቦቹን ያስጨነቀው ደረቱ ላይ የወጣው ትልቅ እጢ ወይም እብጠት ነበር። የ5ኛ ዓመት ልደቱን ባከበረ ማግስትም ከፍተኛ ህመም ደረቱ አካባቢ ተሰማው። ቤተሰቦቹም ወደ ሆስፒታል ወስደውት ኦፕሬሽን ወይም ቀዶ ጥገና እንዲደረግለት ቢጠይቁም ዶክተሮቹ የሰጧቸው ሂሳብ ግን አቅማቸውን የሚመጥን አልነበረም። ከገንዘቡ ችግር በተጨማሪም ቅድም እንደነገርኳችሁ ለአፍሪካ አሜሪካውያኖች ሕክምና ማግኘት በጣም አስቸጋሪ ነበር። ስለዚህም ልጁ በገንዘብ ማጣት ምክንያት እንዲሞት አልፈልግም፣ እኔ ራሴ ቀድጄ እወጣለታለሁ በማለት እናቱ ቀዶ ጥገና እንደምታደርግለትም መናገር ጀመረች። እናቱ ምንም እንኳን ያልተማረች ሴት ብትሆንም ልጇን የማዳን ፍላጎትና ከፍተኛ እምነት ነበራት። ስለዚህም ተናግራ አልቀረችም። ይህንን ነገር ለመተግበር ማድረግ የምትችለውን በሙሉ ማድረግ ጀመረች። በቤቷ ውስጥ ያገኘችው ለሽንኩርት መክተፊያ የምትጠቀመውን ቢላም በደንብ አጋለችው። አግላም ስትጨርስ ለህፃኑ ልጇ ኦፕሬሽኑን መስራት ጀመረች። ህፃኑ ልጅ ያ የጋለ ቢላ ደረቱ ላይ ሲያርፍ እጅግ በጣም በመጮህና በማልቀስ መወራጨት ጀመረ። ይሄ ግን እናትየዋን ሊያስቆማት አልቻለም። ልጄ መዳኑን ሳላረጋግጥ ይህንን ኦፕሬሽን አላቆምም አለች። በተቻላት መጠንም እየጸለየችና ባጋለችው ቢላ ልጇ ደረት ላይ የነበረውን እጢ እየቆረጠች ቀስ በቀስ ቀዶ ጥገናውን እንደምንም ልትጨርሰው ቻለች። ይህንን ነገር ስታደርግም ባጠገቧ የሕክምና ባለሙያ አልነበረም። ትንሽም ቢሆን ያገዟት ሌሎች የቤተሰብ አባላት ነበሩ። ሂደቱም በጣም አሰቃቂ የነበረ ሲሆን የቴኒስ ኳስ የሚያክል እጢ ነበር ከ5 ዓመቱ ሕፃን ደረት ላይ የወጣው። ከዛም በኋላ በባህላዊ መንገድ ቆዳውን የሰፋችለት ሲሆን ቀስ በቀስም የቤተሰቡ አቅም በፈቀደው መጠን እየተንከባከበችም ቁስሉ እንዲደርቅና እንዲሻለው አደረገች። ሕፃኑም ብዙ ደም ፈሶት የነበረ ቢሆንም የፈጣሪ ፈቃድ ሆነና ሕይወቱ ሊተርፍ ቻለ። ከዛም ወደ ጤናማ ሕይወቱ ተመለሰ። ትምህርት ቤት ገብቶም መማርና ስፖርታዊ እንቅስቃሴዎች ላይም መሳተፍ ጀመረ። ይሄ ታሪክ የተፈጠረው እንደ አውሮፓውያን አቆጣጠር በ1918 ዓ.ም ሲሆን በ1920ዎቹም ውስጥ ይሄ ልጅ ትምህርት ቤት ከገባ በኋላ ጎበዝ ሯጭ መሆን ጀመረና ቀስ በቀስም ትምህርት ቤቱን የሚያስጠራ ታዋቂ ሯጭ ሊሆን ቻለ። እንደ አውሮፓውያን አቆጣጠር May 25 1935 ዓ.ም ላይም ሚሺጋን በተባለው እሱ በሚኖርበት አካባቢ አንድ ታዋቂ ስፖርታዊ ውድድር መካሄድ ጀመረ። ይህም ውድድር Big Ten Championship ይባላል። እዚህም ላይ ያልተጠበቀ የሩጫ ውጤትን አስመዘገበ። በ100 ያርድ የፍጥነት ሩጫ ውድድር አዲስ የዓለም ሬከርድን ሊሰብር ቻለ። ይህንን ሬከርድ ከሰበረ ከ15 ደቂቃ በኋላም የርዝመት ዝላይ ሲካሄድም እዛም ላይ በመሳተፍ በ15 ሴንቲሜትር በጊዜው የነበረውን ሬከርድ በማሻሻል ሌላ የዓለም ሬከርድን ሰበረ። በድጋሚም 30 ደቂቃ ቆይቶ የ220 ያርድ የሩጫ ውድድር ላይ ገባና አሁንም በመደበኛ 220 ያርድ ሩጫ ላይና የ220 ያርድ የመሰናክል ሩጫ ላይ አዲስ ሬከርድን አስመዘገበ። ታዲያ ይህንን ሁሉ ሬከርድ የሰበረው በ45 ደቂቃ ውስጥ ነበር። ይህም አጋጣሚ አስገራሚው የስፖርት 45 ደቂቃ ወይም the greatest 45 minutes in the sport ተብሎ ይጠራል። ይህ አትሌት ከዚህ በኋላም ዓለማችን ካየቻቸው ታላላቅ ሯጮች ውስጥ በጣም ታዋቂው ሊሆን ችሏል። ይህም ሯጭ ጄሲ ኦውንስ ይባላል። በበርሊን ኦሎምፒክስ ላይም በ100፣ በ200፣ በ400 ሜትር የዱላ ቅብብልና በርዝመት ዝላይም ላይ የወርቅ ሜዳሊያ ሊያገኝ የቻለ ታላቅ አትሌት ሆኗል። በዚህ ጊዜም ጥቁር አሜሪካውያን አትሌቶች እጅግ በጣም በሚናቁበትና የአርያን ዘሮች ወይም ነጮቹና ወርቃማ ጸጉር ያላቸው ሰማያዊ አይን ያላቸው አትሌቶች ብቻ በሚበረታቱበት የዓለም ስፖርት ላይ ሂትለር እጅግ በጣም ትልቅ influence ወይም ጫና በፈጠረበት ዘመን ከሞት ተርፎ ከዚህ ሁሉ አጋጣሚም አልፎ ጥቁር አሜሪካውያንን ያስከበረ የምንጊዜውም ታላቅ አትሌት ተደርጎ ይወሰዳል ጄሲ ኦዌንስ። ያልተማረችው እናቱ ጸሎቷን ጸልያ ያላትን የሽንኩርት ቢላም አግላ በሰራችለት ቀዶ ጥገና ሕይወቱ ተርፎ ለዚህ ሁሉ ሊበቃ የቻለው ይህ አትሌትም ያንን አጋጣሚ ሁልጊዜም ሲያስብ እናቱን ከልብ ያመሰግናታል። እናቴ ያልተማረች ሴት ነበረች። ይሁንና ግን እምነቷና ጸሎቷ እኔን ለማዳንም ያላት ተስፋ እዚህ አድርሶኛል ሲልም ብዙ ጊዜ ይናገር ነበር። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።